ሰላም ክቡራን ተከታታዮች፣ ይህ ዛፈር ፕላስ ነው። ዛሬ ለብዙዎች ሚስጥር የሆነ፣ ብዙ ሰዎች ቢዝነስ እንዳይጀምሩ እንቅፋት ስለሚሆንባቸው ዋና ምክንያት ነው የምነግራችሁ። ቢዝነስ ለመጀመር ከተነሱ ሰዎች ውስጥ አብዛኛዎቹ በነገ ጀምራለሁና በማያልቅ የዝግጅት አዙሪት ውስጥ ሰጥመው አንድ እርምጃ የትግበራ ሂደት እንኳን ሳይሄዱ ዓመታት ይቆጠራሉ። ሌሎች ጥቂቶች ደግሞ ያነሰ ልምድ፣ ያነሰ እውቀትና resource ይዘውም እንደ ቀልድ ጀምረውት በ1ና በ2 ዓመት ጊዜ ውስጥ ብዙ ርቀት ሄደው የተሳካላቸው የቢዝነስ ሰዎች ሲሆኑ እናያለን። የዚህን ምስጢር ነው ዛሬ የምነግራችሁ። ብዙ ሰዎች የራሳቸውን ቢዝነስ ለመጀመር ይጓጓሉ። ከተቀጣሪነት መውጣት፣ የራስን ቢዝነስ መምራት፣ የራስን ብቃት ለራስ ስኬት ማዋል፣ ለህልም ስኬት ባሰመሩት መስመር መመራት፣ በቢዝነስ ስኬታማ ደረጃ መድረስ፣ የገንዘብና የጊዜ ነጻነት መጎናጸፍ ያምራቸዋል። ከጠባቂነት ተላቀው ለብዙዎች የሥራ ዕድል መፍጠር፣ ለሌሎች ምሳሌ መሆን፣ ለቤተሰብ ኩራት፣ ለብዙዎች ጥላ መሆን ይመኛሉ። ይህ ምኞት አምናም ምኞታቸው የነበረ፣ ዘንድሮም የጓጉለት፣ በሚቀጥለውም የሚመኙት ነገራቸው ነው። ግን ወደ ትግበራው አንድ እርምጃ እንኳን ሳይራመዱ ብዙ መስከረሞች ይጠባሉ፣ ብዙ ዓመታት ይነጉዳሉ። ይህ ምኞታቸውን ለመተግበር የማያልቅ የሐሳብ ዝግጅት እያደረጉ ከዕድሜያቸው ብዙ ዓመታትን ይቀረጥፉበታል። ግን ለምንድን ነው ያቺ የመጀመሪያ እርምጃ ይህን ያህል የከበደቻቸው? መሳካቱ ሌላ ነገር ሆኖ ለምንድን ነው ከትላንት ዛሬ አንድ እርምጃ ያልተራመዱት? ብዙ ሰዎች ለምንድን ነው ቢዝነስን መጀመር የማይገፋ ተራራ የሚሆንባቸው? ዋናው ምክንያት ምንድን ነው ብለን ስንጠይቅ መልሱ አንድና አንድ ብቻ ነው፦ perfectionism። Perfectionism ፍጹማዊነት ወይም ሁሉም ነገር ፍጹም ትክክል ለማድረግ የመጣጣር ሂደት ወይም ሁሉም ነገር ፍጹም ትክክል እንዲሆን የመጠበቅ አባዜ ነው። ቢዝነስ በባህሪው ሁሉም ነገር ተገጣጥሞ ፍጹም ትክክል የሚሆንበት አይደለም። መነሻ የሚሆን አንድ ነገር ስታገኝ ከሱ ተነስተህ የተገኙ እድሎችን እያገጣጠምክ የምትሄድበት ነው። ሁሉም ነገር ፍጹም አደርጋለሁ ብለህ ብትነሳ ወደማያልቅ የዝግጅት አዙሪት ውስጥ ነው የምትገባው። ሌሎች በአንጻሩ በቀላሉ ጀምረው ያገኙትን አንድ እድል ከሌላው ጋር እየቀጣጠሉ ቢዝነሳቸውን በአጭር ጊዜ ውስጥ አሳክተው ታያለህ። ራስህን መለስ ብለህ ስታይ ግን አሁንም በዝግጅት አዙሪት ውስጥ ነህ። ለዛውም የሐሳብ አዙሪት። በተግባር አንድ እርምጃ እንኳን ሳትሄድ በሐሳብ ዝግጅት ትደክማለህ። ሁሉም ነገር ትክክል ሲሆን እጀምራለሁ ወይም የቢዝነስ እቅዴን መጀመሪያ ማጠናቀቅ አለብኝ ትላለህ። እነዚህ ምክንያታዊ የሚመስሉ አስተሳሰቦች comfort zone ህ ውስጥ ተጣብቀህ እንድትቀር የሚያደርጉ ናቸው። ፍጹም የሆነ ሂደት፣ ፍጹም የሆነ እቅድ ወይም ፍጹም የ market environment ስትጠብቅ የቢዝነስ እድሎች እጅህ ውስጥ እየሟሙ ሌላ እድል የመጠበቅ አዙሪት ውስጥ ትገባለህ። Perfectionism ባለሙያዎች ሲተነትኑት ወደማይደረስ ግብ የሚደረግ ጉዞ ነው ይሉታል። ምክንያቱም perfection ን ማምጣት ስለማይቻል ነው። የቢዝነስ እድሎችና አጋጣሚዎች ፍጹም እንዲሆኑልህ ስትጠብቅ እድሎች እያመለጡ ሌላ እድል የመጠበቅ አዙሪት ውስጥ ትገባለህ። ታዲያ መፍትሄው ምንድን ነው? ባለህ resource ያገኘሃቸውን የቢዝነስ እድሎች እያገጣጠምክ ቢያንስ በአንድ እርምጃ መጀመር። ያኔ የመጀመሪያው እርምጃ ለሁለተኛው እርምጃ እግርህን የምታስቀምጥበት መንገድ ይለቅልሃል። ነገሮች እየተገጣጠሙ የሚሄዱት በዛ መንገድ ብቻ ነው። ልትሰራው ስላሰብከው ቢዝነስ በወረቀት በመጻፍ ልትጀምር ትችላለህ። ያኔ የጎደሉህ መረጃዎች ምን እንደሆኑ ግልጽ ይሆኑልሃል። ቀጥለህ ስለ ቢዝነሱ የጎደለህን መረጃና እውቀት ለመሙላት ትንቀሳቀሳለህ። ስለዛ ነገር ማንበብ ልትጀምር ወይም የሚመለከተው መስሪያ ቤት ሄደህ ልትጠይቅ ትችላለህ። መረጃውን ካገኘህ በኋላ ማሟላት ያሉብህን ነገሮች ለማሟላት ልትንቀሳቀስ ትችላለህ። አሁን ብዙ ርቀት እየተጓዝክ ነው፣ ግን ጉዞህን ማቆም የለብህም። እያረፉ መሄድ የሚባል ነገር የለም። ካቆምክ እንደገና ከዜሮ ነው የምትጀምረው። ምክንያቱም የትላንት መረጃ ለትላንት ነው የሚሰራው። የትላንቱ ዕድል ለትላንት ነው የሚጠቅመው። ፈጽሞ እንዳታቆም። የምትራመዳቸው ጉዞዎች ሁሉ ተግባራዊ እርምጃ መሆን አለባቸው። በሐሳብ መብከንከንን እንደ ተግባራዊ ሂደት እንዳትቆጥረው። እስቲ አሁን ደግሞ በዚህ መንገድ ተጉዘው በ perfectionism ያልተጠቁና ባላቸው ነገር ተነስተው የዓለማችን ግዙፍ ኩባንያዎችን መገንባት የቻሉ ጥቂት ምሳሌዎችን እንመልከት። በዓለማችን ግዙፉ የ e-commerce ቢዝነስ ኩባንያው አማዞን ሲጀመር በጄፍ ቤዞስ መኖሪያ ቤት በመኪና ማቆሚያ ውስጥ የተደረደሩ ጥቂት መጻሕፍትን በኦንላይን በመሸጥ ነበር። ፌስቡክ ሲጀመር ደንበኞቹ በኮሌጅ ውስጥ የነበሩ የመስራቹ ኔትወርክ ውስጥ የገቡ ተማሪዎች ብቻ ነበሩ። ናይክ ጫማ ሽያጭ የጀመረው በሱቅ ሳይሆን በመኪና የኋላ ዕቃ መጫኛ ላይ ደርድሮ መንገድ ላይ በመሸጥ ነበር።
እነዚህ ሁሉ ውጤታማ ግዙፍ የዓለማችን ኩባንያዎች ሲጀመሩ perfect ም perfectionist ም አልነበሩም። ቢዝነሱን ለመጀመር perfect የሆነ እድል ቢጠብቁ ኖሮ ዛሬ አማዞንም፣ ፌስቡክም፣ ናይክም የሚባሉ ኩባንያዎች ባልኖሩ ነበር። ምክንያቱም perfect የሚባል እድል መቼም አይፈጠርም። በነበረቻቸው አቅም፣ ባገኟት እድል፣ በታየቻቸው የተስፋ ጭላንጭል አንድ እርምጃ ሲራመዱ ሌላውን እርምጃ እያስከተሉ ቢዝነሳቸውን ከአሜሪካዋ ማሳቹሴትስ እስከ እያንዳንዱ የዓለማችን ጥግ በእያንዳንዳችን ጓዳ አድርሰውታል። እዚህ ጋር ልብ በል፣ እዚህ ስኬት ያደረሳቸው perfection ሳይሆን ባላቸው ለመጀመርና ወደማያቋርጥ የመሻሻል ጉዞ ለመግባት የነበራቸው ቁርጠኝነት ወይም commitment ነው። ስለዚህ ቢዝነስ ለመጀመር ካሰብክ ይህንን አስታውስ። አብዛኛዎቹ የዓለማችን ግዙፍና ስኬታማ ቢዝነሶች ሲጀመሩ በትንሽና ባልተመቻቸ ሁኔታ ውስጥ ነበር።